ምን እያረግሽ ነው? ምን እያረግሽ ነው?
እኔ ማለት የቤቱ እንቁና ድንቁ።
እውነት ነው። ምስራቅ ናት እዚህ ቤት ቀይ እየተባልሽ ነበረ። እኔ ካልወደድኩሽ ምሰሪው ነገር ራሱ ምን ይጠቅምሻል? ነገር ነው ተገልብጦ የሚደረገው።
እና ስትሆኑ እንዲህ ነው። ድስቷን ጣል አድርጋችሁ መታችሁ ጡት በለው አብይም እየዞርሽ ነው። ሰላም ሰላም ሰላም፣ እንኳን ለ2017 ዓመተ ምህረት በሰላም በጤና አደረሳችሁ አደረሰን። እንግዲህ ወደ አገር ቤት እየሄድኩኝ ነው ማለት ነው። አገር ቤት ያለሁት አገር ቤት አይደል እንዴ? እናት አባቴ ቤት እየሄድኩኝ ነው። ልጄን ጥዬ ባሌን ጥዬ ብቻዬን ይኸው ሸከፍ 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 ይኸው በቆሎ ደርሷል። አራሴ ቆየሽ እና ልጄ እዩዬ እዩኤልዬ አክስቱ ይዛዋለች ማለት ነው። እና የሆነ ቤት በቆሎ ልስጥሽ ስትባል ቆየች፣ ጎረቤት ማለት ነው። ባልየውም እየመጣ ነው በሞተር። እንግዲህ በዓልን ከቤተሰብ ጋር ልናከብር 2017ን ልናከብር ወደ ቤተሰብ እየሄድን እንገኛለን። ቤትሽ አታከብሪም አግብተሽ የለ? አዎ እውነት ነው፣ ማክበር ነበረብኝ፣ ግን እሸት የለም ቤቴ። እሸት ያለበት ይሻላል ብዬ ነው። አልመጣም አልመጣም፣ ባልየው ማርያምን አልመጣም። አሴ ከጎረቤት ነው የለመንሽው? መጣ እኮ። እሸት እሸት ተፈልፍሎ ነው ጭራሽ። ቆይ ልብላ መጀመሪያ። ባለመኪናው በዓል ቤት አታከብርም? አግብተህ የለ ባለትዳር አይደለ? እናትና አባቴ ጋር ሸቤ እዚህ ይባራል። ይኸው ባባ ይሄ መንገድ መውጣቱ ማለሱ ተመቸው። ማነፋጭለ ለከፋ መሆኑ ነው። ና ስጠኝ። ማን ነው ገንዘብ የሚይዘው? እናመሰግናለን። ይደክማችኋል አባቴ።
በለው አብይም እየዞርሽ ነው።
አቤት።
ከረቦቶ አይ ትታወጣምም ትትቂበልምም።
አያነው ተመስገን ተመስገን። ሄሎ ሄሎ።
አሙቁት። አረ በቃቸው በእናትህ።
አቤት። ኦ ፍቄ አንተ ነህ። ልጆች እኮ አበባዮሽ እያሉ አላሰሙኝም። እንኳን አብሮ አደረሰን። ደህና ነኝ፣ እግዚአብሔር ይመስገን። አሁን ደህና ነኝ። ደህና ቤት ነኝ። ችግር የለም።
ሌላው ሊወስድብሽ ነው።
ደህና ነኝ። አዎ ደህና ናቸው፣ እግዚአብሔር ይመስገን።
እና ብዬ ጋር ገብተናል። እንግዲህ ቡና እያፈላን እንገኛለን ማለት ነው። አውደ አመቱ እንግዲህ ቡና እያፈላዊ ነው። ምንድን ነው ማዶት በሱሪ ነው እንዳትሉ፣ ነገ ነው ቀሚስ ምለብሰው እና ለዛ ነው ድንገት በቡታጀራ ማለት ከተማ ፀጉሬ ልሰራ ይዤ በዛ በኩል ነው የመጣሁት ማለት ነው። ስለዚህ ነገ ከባሌም ከልጄም በሀበሻ ቀሚስ ፏ ፉሽ ብለን እንመጣለን። ለዛሬ ግን በእንደዚህ እንዴት ነው ፀጉሬ? አረ ፀጉሬማ ለውጥ አለ። ማሻላ በሉ፣ ማሻላ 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 በሉ እሺ። እና አሁን ቡና ጠጥቻቸው ከዛ ወደ ቤቴ እየሮጥኩ ወደ ቤቴ መሄድ አለብኝ። ምክንያቱም እቤትም ፏፏ ማለት አለበታ። ምንም እንኳ እኔና እሱ ብቻ ብንሆንም ፏ ማድረግ አለብኝ። ቤትም እንሄዳለን። በቻልኩት መጠን ተፍ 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 ለማለት እሞክራለሁ። አብራችሁኝ እንድትሆኑ like፣ share፣ subscribe እያደረጋችሁ።
እናቱ ምን እያረግሽ ነው? ምን እያረግሽ ነው?
እኔ ማለት የቤቱ እንቁና ድንቁ።
እውነት ነው። ምስራቅ ናት እዚህ ቤት ቀይ እየተባልሽ ነበር፣ እየተወራልሽ ነበር።
ቀዩ እያለኝ ነበር
እኮ።
ፈርጧኔ ስለሆንኩ።
የእንትን የደምስን እኮ ነው፣ የደምስን ልጅ በምስራቅ ነው እንዲወጣችሁ ብሏት።
አየካ የቤቷ እንቁ እንደሆንኩኝ አረጋግጫለሁ።
እኛ እንቁዎችን ነው የምንወስደው። አየሻ።
ስለዚህ እንቁ ስትቀርባቸው ሲከፋቸው ስልክ አኩርፈው ሲዘጉኝ ስሮጥ መጣው ማለት ነው። እና አሁን ቡናውን
አይ ዛሬ ግን አምሮብሻል በጣም።
ምን ታደርገዋለህ? ና ና ና ና፣ ምን ይላል በካሜራ ይልጠጥም። የቤትዋን እንቁ ወስዶ ምናምን ትላላችሁ ዛሬ።
አንቺ የምር አምሮብሻል እናቴ ነው እንዴ! በእውነት አይደለም። እኔን ማግኘትሽ ምን ያክል እንደቀየረሽ አየሻ?
እኔ የለማየሁ ልጅ ድሮም ቆንጆ ነኝ።
ማ?
እኔ።
እኔ እንዴ?
የቤቷ እንቁ ተብሎ ተመሰከረልህ።
አይደለማ። እኔ ጋር ለመጀመሪያ ጊዜ ስትመጪ አውቅሻለሁኝ። እውነት።
ለመጀመሪያ ጊዜ ወደ ካሜራ ስመጣም ተመልካች ያቀኛል ሸበላ እንደሆንኩ።
አይ ለውጥማ አለ።
እሱ መስክርልኝ፣ ሸበላ አይደለም? አመዳ አሁን ሞተሩን እንዳጥል መኪናችን
የመጀመሪያ ልጃችን
ሲጀመር እንትን ብሏል። ቁልፍ ሞተሩን እንትኑ ተቆልፎ የለ መሪ።
መሪ ተቆልፎ። ጺሜ ትልቅ ሆነ። ጺሜ።
አሁን በቃ ለአቅመ አዳም ደርሰሃል ማለት ነው።
አዎ አይገርምም።
በሳሙና እኮ ነው የማበላህ ደግሞ።
ለምን እንደው የምታደርጊው?
ባባዬ በጥሩ
አንቺ እንትን እያለ ነው፣ እያለቀሰ ነው።
ይሄ እንትን እኮ ነው ይሄ እንዳይጠቁርብኝ።
አጥቢውና ትጀምሪያለሽ። ወይኔ ሳሙናዬ እንደዚህ ነው የሚያልቀው።
እኔ መች መች ጋግሬ አውቃለሁ። እያሳዘነኝ ነው የምጥለው ይሄ።
በነገራችን ላይ በሻሽ አልወድሽም፣ በሻሽ አልወድሽም።
አሁን እኔ አንተ ወደድከኝ ጠላኸኝ ነው ስራዬ።
እኔ ካልወደድኩሽ ምትሰሪው ነገር ራሱ ምን ይጠቅምሻል? እሳቱ ጠፋ።
እኔ ልስራና የሚበላ ልጣ።
እኔ ካልበላሁልሽ ማነስ ቢበላ ምን ያደርግልሻል?
አንዴ ልጠፍጥፍና አጠበዋለሁ።
አንቺ በህግ አምላክ ስርዓት ይኑርሽ።
አንድ ዙርማ መጣል አለብኝ። ማርያምን የምሬን ነው። ይሄ እኮ መታጠብ አለበት። የኔ ውድ አልቅሶ አልቅሶ ዝም አለ። ትላልቅ እኮ ነው ቆርጬ ያመጣሁት።
አንቺ ነሽ እንደ ቆረጥሽው? ሌባ።
ይህ ሌብነት ነው። ባልጠፋ እኮ ነው።
ተቆርጦ የተሰጠሽን ነው መውሰድ ያለብሽ።
ወይኔ ልጄ በማርያም አባ ሂድ፣ በእናትህ ሂድበት። አልቅሶ ዝም አለ። ምን ሆኖ ነው? ይኸው እያለቀሰ ነው። ግባ። እኔ ቪዲዮ ከቪዲዮ ልጄ ነው የሚሻለው። እዚህ ጋር እንዳይቃጠል በደንብ። ኧረ ኧረ ወገን በማርያም ሂድለት፣ መጣ አጠባዋለሁ። ምንም ዝም በይ የለውም። ሂድ ሂድ።
የት ሀገር ነው ተገልብጦ የሚደረገው?
እኔ እንደተመቸኝ ሙያ እንደየቤቱ ነው። እና ስትሆኑ እንዲህ ነው። ድስቷን ጣል አድርጋችሁ መታችሁ ጡት ምጣዷንም ጣል አድርጋችሁ እንጀራ ስጋግር ያው ትጋግራታለህ ማለት ነው። ፍቅሬ ውዴ አስራ በካ ያባትህ አዎ።
ጠባኝ፣ ላሰኝ፣ ላሰኝ፣ አፍንጫዬን፣ አፌን፣ ምላሴን።
እኔ እኮ እስኪ ምከሩት በመቤቴ አትስጠው፣ ጉንጭህ ጥሩ አይደለም።
ለምን?
ላብ ያልብሃል። ስንት ነገር ትበላለህ።
እኔ ላብ የለብኝም።
ስንት ነገር አለ። ከዛ ያቀረዋል እሱ።
ያቀረዋል። ሰማ እንዴ? ከአንቺ ጡት እኩል ነው የሚወደው።
እኮ ነው ጌታ። ይኸው እንደምንም ተጣጥረን ጥደናል ማለት ነው። እና አብረን የትንፋሽ ማነስ ይታይብኛል። እና ያው ዳቦ እዚህ ጋር ጥጃለሁ ማለት ነው። ምክንያቱም እንትን የለኝም መጋገሪያ ምጣድ ምንም ስለሌለኝ እንግዲህ የድስቱ ክዳን ከድኜ ነው በፓትራ ነው መጋገረው ማለት ነው። ፓትራ ነው የሚባለው ይሄ የዳቦ መጋገሪያ እንትን ላይ oven ላይ የምታረጉት ነው ያለኝ ማለት ነው። So እስኪ ስንት ሪያል ነው የተገዛው? 34 ሪያል። ያው ከአረብ ሀገር የመጣ ነው። እና ይሄንን ጋግር አድርጌ ጨርስና እንጀራም አልጋገርኩም፣ ወደ እንጀራ። በነገራችን ላይ ቆጣሪ ገብቶልናል። ያው ይታያቸዋል። አልተሰራም ነው ምጣዱ፣ ክሩ ገመድ ገዝቷል፣ አላያያዘውም እና አዲስ ገና ተሟሽቶ ስለሆነ በቀደሙ ምጣድ የተገዛልኝ ምጣድ እሱን ከዛ ተገላገልኩ ከእንጨት ማለት ነው።